ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ከሰሞኑ ጽንፈኞች በኦሮሚያና በተለያዩ አካባቢዎች በሚገኙ ንጹሐን ላይ የፈጸሙትን አሰቃቂ ግድያ በተመለከተ የተለያዩ አመራሮች ምን አሉ በሚል ርዕስ አንድ ትንታኔ ይዤላችሁ ቀርቤያለሁ። ከትንታኔው ጋር አብራችሁ የምቆየው አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። ከሰሞኑ ጽንፈኞች በኦሮሚያና በተለያዩ አካባቢዎች በሚገኙ ንጹሐን ላይ የፈጸሙትን አሰቃቂ ግድያ በተመለከተ መሪዎች የተለያየ አስተያየትን ሰጥተዋል። ባሳለፍነው ሳምንት በሐረር፣ በድሬዳዋ፣ በአዲስ አበባ፣ በሻሸመኔ፣ በአርሲ አሰላ፣ ዶዶላ፣ ቁሉምሳና በሌሎች የኦሮሚያ አካባቢዎች በነጀዋር መሐመድ ሐሰተኛና የሴራ መልእክት ራሱን ቄሮ ብሎ በሚጠራው ቡድን በንጹሐን ላይ የተፈጸመውን አሰቃቂ ግድያም፣ አካል ማጉደልና ንብረት መውደምን ተከትሎም አቶ ዮሐንስ ቧያለው፣ ዶክተር ስዩም መስፍንና ክብርት ሳህለወርቅ ዘውዴም የተሰማቸውን ጥልቅ ሐዘን ከመግለጽ አለፍ ብለው ተጨማሪ ሐሳባቸውን አካፍለዋል። ከሁሉም የአዴፓ አመራሮች በፊት ቀድመው የተሸከምነው የትዕግስታችን ቀንበር ከብዶናል፣ ይህ መታወቅ አለበት ያሉት አቶ ዮሐንስ ቧያለው የአዴፓ ምክትል ሊቀመንበር ናቸው። የአማራ ዲሞክራሲያዊ ፓርቲ አዴፓ ከሰሞኑ በሐረር፣ በድሬዳዋ፣ በአዲስ አበባና በተለያዩ የኦሮሚያ አካባቢዎች በንጹሐን ላይ የተፈጸመው ጥቃት የአማራን ሕዝብ አስተዋይነትና ትዕግስትን ለመስረቅ የሚደረግ ጥረት መሆኑንም መግለጻቸው ይታወሳል። ምክትል ሊቀመንበሩ በሰሜን ሸዋ ዞን ሞጃና ወደራ ወረዳና የአካባቢው ነዋሪዎች ጋር ጥቅምት 17 ቀን 2012 ዓ.ም ባደረጉት የምክክር ስብሰባ ላይ ያለፈው ስርዓት ብዙ ነገር ሰርቆናል አሉ። መሬት፣ ብር፣ መሰረተ ልማት ፕሮጀክቶችን፣ ማቴሪያሎችን ከሁሉም ኢትዮጵያውያን ሰርቋል ካሉ በኋላ የአማራን ሕዝብ በተለየ መልኩ የበደለ መሆኑን ሲገልጹም የሕዝብ ቁጥር ተሰርቆበታል ብለዋል። አቶ ዮሐንስ ሲቀጥሉ ነገር ግን አሉ፣ ስርዓቱ ከአማራ ሕዝብ እስካሁን ያልሰረቀው ነገር ቢኖር የካበተ ጀግንነቱን፣ ሞራሉን፣ ወኔውን፣ መተሳሰሩን፣ አንድነቱን፣ የክልሉንና ሀገር ወዳድነቱን እንዲሁም ይህን ሁሉ ያስተሳሰረውን ትዕግስቱን ነው ብለዋል። ጽንፈኞች የሚፈጽሙት ግፍ ሞልቶ እየፈሰሰ ነው። የዚህ ግፍ መቀጠል ዋነኛ ምክንያቱ ደግሞ አሉ የቀረንን ሀብት ማለትም የአማራን ሕዝብ አቃፊነት፣ ሰው ወዳድነት፣ የአንድነትና የፍቅር ጸጋውን ካልሰረቅ ነው ብለው ተነስተዋል ነው ያሉት። በተሳሳተ መንገድ እየተጓዙ ያሉትን ተው እያሉ የሚገለግሉትም አቶ ዮሐንስ ሲገልጹ መሪ ስለሌለን ሳይሆን የገነባነውን አገር አናፈርስም፣ ሌላ አገር አይናፍቀንም ከማለት እንጂ ከሌላ እናንሳለን ማለት እኮ አይደለም፣ በፍጹም አናንስም ብለዋል። አገር ሲፈርስ አማራ ብቻ ይጎዳል ብሎ የሚጃጃል ካለ ግን አሉ አማራ ከማንም አያንስም። አቶ ዮሐንስ ሲቀጥሉ አዴፓ በምንም መልኩ የአማራን ሕዝብ እያስጨረሰ እንደማይቀጥል የተናገሩ ሲሆን የተሸከምነው ትዕግስታችን ቀንበር ከብዶናል፣ ይህ መታወቅ አለበት ሲሉ ጽንፈኞችን አስጠንቅቀዋል። እኛ የምንፈልገው ተላላኪዎችንና እንጨት ይዘው የሚዞሩትን አይደለም፣ ላኪውን ነው የምንፈልገው ሲሉም ተደምጠዋል። ሌላኛው የአዴፓ ማዕከላዊ ኮሚቴ አባልና የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ስዩም መስፍን የጃዋር መሐመድና ግብረ አበሮቹ በሕግ አለመጠየቅን በእጅጉ ተቃውመዋል። ዶክተር ስዩም በፌስቡክ ገጻቸው ያሰፈሩት መልእክት የሚከተለው ነበር። አሁን ጃዋርና ግብረ አበሮቹ በሕግ ባልተጠየቁበት ሀገርና ሁኔታ ስለ ሕግ ማስከበር መከበር ማንም ግለሰብ ወይም የመንግስት ተቋም የመናገር ሞራል የለውም ብለዋል። በሕግ የሚያስጠይቀው ቢያንስ ደግሞ ከሀገር የሚያስበርረው ብዙ ማስረጃዎች ያሉበት ወንጀለኛ አሉ። በሕግ አለመጠየቅ የአያሌ ንጹሐን ደም እንዲፈስ ከመፍቀድ አይተናነስምም ብለዋል። አቶ ጃዋር ቆሞ እየሄደ እንደፈለገው እየፈነጨ አቃቢ ሕግ ሌሎችን የመክሰስ የማሰር የሞራልም ሆነ የሕግም ልዕልና የለውም ያሉት ዶክተር ስዩም ጊዜው አጠረም ረዘመም በሕግ መጠየቁ ግን አይቀርም ሲሉ አስፍረዋል። ሶስተኛው አስተያየታቸውን በይፋዊ የፌስቡክ ገጻቸው ያሰፈሩት የኢትዮጵያ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ናቸው። ከሳምንት በፊት በነጀዋር መሐመድና ራሱን ቄሮ ሲል በሚጠራው ቡድን ከ78 በላይ በሚሆኑ ንጹሐን ላይ የተፈጸመውን አሰቃቂ ግድያ፣ የአካል መጉደል፣ የእምነት ተቋማት መቃጠልና የአያሌ ንብረት መውደምን የወንጀል ድርጊት ቀይ መስመር ተጥሷል ሲሉ ነው የገለጹት። ፕሬዝዳንቷ እንዳሉት ዘርና ሃይማኖት ለፖለቲካ ጥቅም እንዲውሉ ሲደረግ፣ ንጹሐን ዜጎቻችን በአሰቃቂ ሁኔታ ሲገደሉ፣ ሲፈናቀሉና ሲንከራተቱ ስናይ ስሜትን ለመግለጽ ቃላት ያጥራል። ለቅሶ፣ ድንጋጤና ስጋት የብዙዎችን በር አንኳኩቷል። ሐዘናቸው ሐዘኔ ሐዘናችን ነው ሲሉ በይፋዊ የፌስቡክ ገጻቸው ላይ አስፍረዋል። ፕሬዝዳንቷ ሲቀጥሉ ለሀገርና ለሕዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባን ቀይ መስመር ተጥሷል በማለት ሀገራችን ካንዣበበባት ክፉ አደጋ ለማዳን ሁላችንም ሚና አለን ብለዋል። በመጨረሻም ፕሬዝዳንት ሳህለወርቅ ዘውዴን የሚመለከታቸው ሁሉ የበኩላቸውን መወጣት አለባቸው፣ ቀይ መስመር መጣስ የለበትም እንበል ሲሉ ምክራቸውን አስፍረዋል። ዛሬም እንጠይቃለን፣ ሌሎቻችንስ ምን ላይ ነን? ዛሬም እንደ ትናንቱ በድብብቆሽ መንገድ መጓዙ አልሰለቸንም ወይ? ከራሳችን ጋር ተጣልተን መኖሩ በውኑ አይበቃንም ወይ?
መልስ የሚያሻቸው ጥያቄዎች ናቸው። ማንም አገርና ሕዝብን አገለግላለሁ በሚል በስልጣነ መንበሩ ላይ ያለ አካል ሁሉም ስለ ሀገርና ስለ ሕዝብ ሲባል በማንኛውም ጊዜና ቦታ ሳያቅማማ መክፈል ያለበት መስዋዕትነት ቢኖር እውነትን ፊት ለፊት መጋፈጥ መሆኑ ሊሰመርበት ይገባል። የቀድሞው የእንግሊዙ ጠቅላይ ሚኒስትር ዊንስተን ቸርችል እንዳሉት "It is not enough to speak, but to speak the truth።" አዎ፣ መናገር ብቻ በቂ አይደለም፣ እውነትን መናገር እንጂ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ትንታኔያችን ይሄ ነበር። ከትንታኔው ጋር አብራችሁ ቆይታ ያደረግኩት አባይ ዘውዱ ነበርኩኝ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም።